ሰላም ሰላም፣ እንዴት አላችሁ? የመቅደስ YouTube channel ቤተሰቦች ሁላችሁንም ሰላም ብያለሁ። እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። እንዴት አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬ እንግዲህ በአዲስ ነገር መጥተናል ማለት ነው። አዲስ ነገር እንኳን አይደለም፣ ያው ብዙችሁ social media ላይ ያያችሁት ነገር ነው። አሳዛኝ ነገር ነው። ማርክና ሄሉ ተለያዩ ቢባል ማን ያምናል ማለት ነው። ፍቅር የሚባለው ነገር የሰው ልጅ እየተዋደዱ መለያየት ትልቅ ትልቅ ፈተና ነው እና ማርክና ሄሉ ለመጨረሻ ጊዜ ነው ይሄን ቪዲዮ የምንሰራው ብለው በፍቅራቸውም በሁሉም ተለያይተው በለቅሶ የታጀበ እንትን ወስነዋል ማለት ነው። እውነት በጣም ነው እውነት ለመናገር ያሳዘኑኝ ማለት ነው። የሰው ልጅ ብዙን ጊዜ አብረው አይደለም በፍቅር አይደለም አብሮን አንድ ሰው አብሮን ኑሮ ከድንገት ወይም ወደ ሌላ ሀገር አብሮን በቃ ተጫውቶ ከድንገት ሲለየን እንኳን እንዴት ነው እንትን የሚለው? ግን በፍቅር ይሄን ያክል አመት ተቀምጠው maybe 3 አመታችን ነው ብለዋል መሰለኝ እዛ አባይ ቲቪ ላይ ሲናገሩ ቸው ማለት ነው። እና ይህን ያክል ጊዜ በፍቅር ቆይተው አሁን እንደገና እየተዋደዱ ሲለያዩ በሁለታቸው እንትንነት የሁለታቸው ልብ እንግዲህ እንዴት ይታያል? እውነት የሰው ልጅ ፍቅር አይደለም ማንኛውም ሰው እንኳን የወደድናቸው ጓደኞቻችን ዝም ብለው ሲለዩን እንዴት ነው የምንናፍቀው? እንዴት ነው እንትን የምንለው? እና በፍቅር ደግሞ አብረው ሁለቱም የሚዋደዱ ጥንዶች ነው። አሁን ወደፊት ስለ ትዳራቸው ስለ ሕይወታቸው እያወሩ ሳለ አሁን በመሀል ይሄ ነገር ተፈጥሮ ሲለያዩ በጣም ነው የሚያሳዝነው በእውነት። እና እንግዲህ ለምን ተለያዩ ወደሚለው ስንመጣ እኔ እንግዲህ የራሴን እንትን ነው፣ እነሱ ይሄንን አላወጡም። መቼም ሁሉም ነገር ማውጣት ሆኗል ሚዲያ ላይ እና ሁሉም ሰው ምንድን ነው ምንድን ነው ሁሉም የራሱን ሀሳብ ነው የሰጠው። የጠፉበትን ምክንያት በቃ በዚህ እስከ ሳምንት እዚህ ድረስ ስንወያይበት ምን ስንልበት የቆየ ነው ግን በቃ አልቻልንም ብለው ይዘው መጡ ማለት ነው። ያው በቀደም ለታ ወንድማቸው ነው ወንድሟ ነበር የልጅቷ ዋሚ ሲያለቅስ የነበረው በቃ ሄዳለሁ ብሄድ ይሻለኛል ብሎ ይሄን ነገር ተፈጥሮ ነው በቃ እንግዲህ በዚህ ምክንያት ነው ተለያይተናል፣ ለመጨረሻ ጊዜ ነው ዛሬ ቪዲዮ የምንሰራው ብሎ በእውነት እሷም እሱም በለቅሶ እየተላቀሱ እንደዚህ ተናግረዋል ማለት ነው። በእውነት በጣም ነው ያሳዘኑኝ። እንግዲህ የሰው ልጅ እየተዋደደ መለያየት ምን አይነት ትልቅ የልብ ቁስል ነው ማለት ነው። እና በዚህ አይነት ደረጃ ተለያይተዋል ማለት ነው። እና እንግዲህ ለምን ተለያዩ ወደሚለው ስንመጣ እኔ እንግዲህ የራሴን ሀሳብ በቃ በራሴ እንደምወስነው እኔ እንደውም የመሰለኝ መጀመሪያ ወንድሟ እንትን ሲል ሲያለቅስ አይታችሁ ከሆነ በባለፈው ጊዜ ስለ እናታቸው የት ናት ስለ እናታችን አስረዳም ብሎ ወንድምየው እንደውም በጣም ይጠይቀውና አባትየው ራሱ በቃ በለቅሶ እኔ እንዳጣቸው አልፈልግም፣ ጊዜው ሲደርስ እነግራችኋለሁኝ እያለ አባታቸው በጣም እያለቀሰ ተቃቅፈው እንትን ሲሉ ነበር። ስለ እናታችን በቃ አይነግረንም ለምን ይጠየቅ ብሎ ማርክ ነበር ይህንንም ሀሳብ እነሱም ሁልጊዜ ጥያቄያችን ነው፣ ግን አባታችን እንዳይከፋው እያለ ነው ብለው የሚጠይቁት ማለት ነው። እና የሚሉት እና ያን ሰዓት ሲጠይቅ እኔ ጊዜው ሲደርስ እነግራችኋለሁኝ፣ አሁን አትበሉኝ፣ ጊዜው ሲደርስ ልጆች እኔ ነግሬያችሁ እውነቱን አሁን ባጣችሁስ ምናምን እያለ አባታቸው የሄሎ አባት ማለት ነው ለወንድሟና ለእሷ እንደዛ እያሉት በቃ ወንድምየው ራሱ አኩርፎ በኋላ ላይ አባታቸው ሲያለቅስ ማን ነው በቃ እንትን አሉት እሺ ተው ብለው እንትን ሲያልቅሱ እንደዛ እንትን ሲል እና በዛ ነበር መጀመሪያ ስለ እናታቸው የሆነ ነገር ነግሯት ነው ነበር የመሰለኝ። ዛሬ እንግዲህ ማርክና ሄሉ ሁለቱ ጥንዶች ሲመጡ ያው እንደሰማችሁት እንደዛ አይነት ሁለተኛ በዛ አይነት ደረጃ አንቀጥልም ብለው በዛ አይነት ሁለቱም እየተላቀሱ ፍቅራቸውን ሲገላለጡ በእውነት በጣም ነው ያሳዘኑኝ ያስለቀሱኝም ማለት ነው። አንተ በጣም ጥሩ ሰው ነህ፣ በቃ እንዳንተ አይነት ሰው እያሉ እንግዲህ አብረው ይሄን ያክል በፍቅር የቆዩ ሰዎች ስለ እሷም ሲገልጽላት ስለ ሄሉ እኔ አንቺ ከምንም በላይ እያለ እውነት ነው። አንድ ጊዜ እራሱ ካስታወሳችሁ የሆነ prank አድርጓት ልጄ ነው ልጅሽ ነው ብላ በር ጥላብኝ ሄዳ ነው ብሎ እንትን ሲላት እንኳን ያንን prank ሲያደርጋት ግን በጣም እንትናት ከየት አምጥተህ የማላውቀው ስትማር እንደዛ አድርገህ ነው ብላ ነው ጥላብኝ ሄደችው። አሁን ለመንግስት ልጅቱን ማሳደጊያ እንስጥ ስንል ለምን ይህች ህፃን ብትሞትብህ አትጸጸትም? ለምንድን ብላ እንደ ሌላ ፍቅረኛ እኔ ቡር ብዬ ነው በራሴ እንኳን እንዴት ይሄን ያክል ደብቆኝ ነው ብዬ እንትን ብሎ እሷ ግን በትዕግስት ትዕግስት ያላት ልጅ ነች። በትዕግስት እንትን ብላ ለልጅቷ እንደዚህ እናርግላት፣ አብራቸው አሳድራት፣ እንደዚህ እናደርግላት በቃ በጣም ትዕግስትና ጸባይ ያላት እሱም እንደዛው እንትን ሲላት በቃ አንቺ ለእኔ ዝነሽ ብሎ እንትን አላ prank ሆነ ማለት ነው። እና አቀባበሏ፣ ትዕግስቷ፣ ሁለ ነገሯ በጣም እንትን ያለ ነበረ። እሱም እንደዛው። አሁን ግን እንደዛ እየተዋደዱ እንደዚህ የልባቸውን ፍቅር እንትን እያሉ ሲለያዩ በእንደዛ አይነት ደረጃ እውነት ለመናገር በጣም ነው የሚያሳዝኑት ማለት ነው። እና የሰው ልጅ አንዳንድ ህይወት ከምንም በላይ እንግዲህ ሌላ የሚለያይባቸው ነገር ይሄ ነው እንግዲህ የተባለው ማለት ነው። እንግዲህ ወደ ምን በምን ተለያዩ ለሚለው የራሴን ሀሳብ ከተረዳሁት ካወሩት ስረዳ ማርክና ሄሉ የስጋ ዝምድና ኑሯቸው ነው ብዬ እንግዲህ የራሴን ሀሳብ እንግዲህ ሌላ ነገር መቼም እንደዚህ እየተዋደዱ እንደዚህ እንትን እያሉ የሚለይበት ነገር የለም እና ሌሎችም እንደተረዱት ዘመዳሞቹ ነው ተገኝተው ነው የሚባለው። እንግዲህ ያው አንዳንዴ ርቀው እንደዚህ ቤተሰብ የነሱ አባት እንኳን አያውቅም። ከዛ ቤተሰብ ሲጠየቅ እንደዚህ እንደዚህ ዘመድ ናቸው ሲባል ነው የሚባለው። እንግዲህ ፈጣሪ ወቅ ያኔ እነሱ እንደዚህ ባያወጡትም ይሄ ነው ብዬ የራሴንም ሀሳብ ሌሎችም እንደተረዱት በዛ አይነት ነው እና እነሱ ባወሩት ደግሞ እርቀንስ ብንሄድ ከዚህ በላይስ ብንጓዝ እሺ ከዚህ በላይ ብንሄድ ምን ደረጃ ነበር አለች ይሉ ማለት ነው። እና እግዚአብሔር የፈቀደው ነው የሚሆነው። እግዚአብሔርንም ላማርር አይገባኝም፣ እዚህ ድረስ ነበር የፈቀደልኝ አለች። እሷም እሱም ይህን ደግሞ እግዚአብሔር እንትን ልንል አይደለም አለች እና እንደተረዳሁትም ሌሎችም እንደተረዱት በቃ ሀሳባችን እንትን እንዳልነው ዘመድ ሁነው ተገኝተው ነው የሚባለው። ምክንያቱም እንግዲህ ሲጠየቁ የእሱ ቤተሰብ የእሱ እንኳን አባቷ አያውቅም፣ ያው እያወቀ እንደዚህ እንትን አይልም። ያው እንግዲህ ዘመድ የማርክ ቤተሰብ ወይ እንደዚህ እንትን ሲሉ ነው። ግን አንዳንዴ በዚህ ላይ ያሰብኩት ለሁላችንም ትልቅ ትምህርት ነው፣ በዚህ አይነት ደረጃ ማለት ነው። ጓደኛ ስንይዝ ብዙ ነገር በቃ እንደዚህ ስናፈቅር ወደ ፍቅር መንገድ ስንሄድ ከየት ነህ እንዴት ነህ፣ በተለይ ኦርቶዶክሶች እስከ ሰባት ቤት ይባላል እና ከዛ በላይ ከሆነ እንጂ እዚህ ድረስ ጋብቻነት አይፈቀድም በኦርቶዶክስ ማለት ነው። እና ብዙን ጊዜ በስደትም ሆነ ያው በሀገር ልጅ ትውውቅ ነው ብለን የምንገባው ህይወት መጨረሻ ላይ እንትን ይላል። ግን ወደ ፍቅር ከመግባታችን በፊት መጠያየቅ የማነህ የምነህ፣ ከዛ ደግሞ እኛ ላናቅ እንችላለን። ቤተሰብን እንደዚህ ነው ጓደኛ ብለን ቤተሰብ ማስተዋወቅ ትልቅ እንትን ነው ብዬ አስባለሁ። ምክንያቱም ብዙውን ጊዜ በስደትም ሆነ እንደዚህ ሲተዋወቁ በሀገር ልጅነት የአንድ ሰፈር ነን እንደዚህ ነን ብለን የምንገባው ህይወት አለ።
ያ ህይወት ደግሞ ለእኛ መጨረሻ ላይ ምን ነው እንግዲህ ወንድማችንን አናገባም አይደል? ስለዚህ አንዳንዴ የምንይዛቸው መስመሮች በቃ ወደ ፍቅር ከገባን በኋላ ምን አይነት እንትን ይሰጠናል። ስለዚህ ወደ ፍቅር ስንገባ መጀመሪያ ከመግባታችን በፊት ያሉትን ሁኔታዎች መጠየቅ፣ መረዳት፣ ቤተሰብን ደግሞ መጠየቅ ግድ ነው ብዬ አስባለሁ። By the way የዚህ አይነት ገጠመኝ በእውነት እዚህ አገር ሳኡዲ የገጠመ አለ። ተጋብተው እነሱ ደግሞ ማለት ነው የነዚህ ታሪክ ልክ እነኚህ እንኳን ጓደኛው አንድ ላይ ሆነው ነው ተጋብተው ምናምን ብዙ ነገር እንትን ብለው ቤተሰብ ሊያስተዋውቁ አንድ ቤት መኖር ጀምረው ሊያስተዋውቁ እንትን ሲሉ መጨረሻ ላይ ዘመድ ሁኖ ነው፣ ቅርብ ያለ ዘመድ ነው የተለያዩት። ከዛ እሷም ጥፍት ነው ከቤት ያለ፣ እሱም እንደዛው እንትን ያለው። እና አንዳንዴ ወደ ፍቅር ህይወት ልንገባ ስንል ከመግባታችን በፊት መጠያየቅ፣ ቤተሰብና አይደለም፣ ከዛ እኛ ላናቅ እንችላለን። ቤተሰብን መጠየቅ እንግዲህ የሄሉ አባት አያውቅም ነው የሚባለው። ያው የማርክ ቤተሰብ ወይ እንደዚህ ሲጠየቁ እንደዚህ ሆነ ነው የሚባለው እና ዘመድ ነው የሚሉት። እንግዲህ ፈጣሪ ይወቀው። እነሱ ይሄንን ግልጽ ባያወጡትም ያው ከሚያወሩት ከዚህ በላይ ስርቀን ብንሄድ ኑሮ ምን ይፈጠር ነበር? ምን ይፈጠር ነበር? እና በዚህ አይነት ደረጃ ነው እያሉ ሲያወሩ ነበር። ያው እነሱ ይሄ ነው ብለው እንኳን ባይናገሩ ከሚናገሩት እንረዳለን። የሰው ልጅ በፍቅር እያለ በቃ እየተዋደደ የሚለያይበት ነገር በዚህ ነው ብለን ሁላችንም ሀሳባችንን የሰጠንብን ነው። እነሱ ግን አልተናገሩም። ይሄ ነው በዚህ ኩነ ነው ብለው ያው እየተናገሩ ከዚህ በላይ ብንሄድ ኖሮ ምን ይፈጠር ነበር ምናምን እያሉ ነውና አንዳንዴ ወደ ፍቅር ስንገባ ከመግባታችን በፊት በቃ ቤተሰብ እንኳን ባይልጥ መጠየቅ መረዳት፣ ይሄ ነገር በጣም ለእኛ ለህይወታችን መቼም ወንድም አይገባም። ስለዚህ ወንድም ጋር እንደዛ እንትን ለማለት አትችልም። ፈጣሪ እውነት ነው የምለው በጣም ነው ያሳዘኑኝ። የተሰበረ ልባቸውን ይጠግንላቸው። እየተዋደዱ እንደዚህ መለያየት ማለት በጣም ትልቅ የልብ ስብራት ቁስል ነው ብዬ አስባለሁ። ቤተሰብ ማለት ነው እና ብዙውን ጊዜ እንትን የምንለው በህይወታችን ውስጥ ብዙ ነገር ያስከትልብናል ማለት ነው። ስለዚህ ወደ ፍቅር ጉዞ ከመጀመር በፊት መጠየቅ የሚባለው ነገር አለና እሱን መጠየቅ መረዳት ግድ ይለናል ማለት ነው። እና በጣም ነው እውነት ለመናገር ያሳዘኑኝ ሄሉና ማርክ በጣም ምርጥ ልጆች ናቸው። የሚያቀርቡት ሁለ ነገሯ ሄሉ በተለይ በጣም ጥሩ ልጅ ነች። እንኳን ብዙ ጊዜ ራሱ እኔ እከታተላቸዋለሁኝ፣ ግን በቃ የሚያሳዩን ነገር የሚናገሩን ነገር በተለይ እኔ ያችን ህፃን ልጅ አንስተው prank የሰራባት ጊዜ በቃ አቀባበሏ፣ ትዕግስቷ፣ ሁለ ነገሯ እግዚአብሔርን በጣም ነው የገረመኝ። እኔ በሆን ትዕግስት የለኝም እንዴ ደብቀህ ነው እንጂ እንዴት ልጅህን አብላ ሰጠችል ነበር። እሷ ግን እንዴት የማላውቀው ነገር አለ እንዴ ምናምን ብላ ያንን ለመረዳት ነው እንትን ያለችው። ማሳደጊያ እንስጣት እንኳን ሲላት ላ አይደለም አልሰጥም፣ ራሳችን እናሳድጋታለን፣ እንዴት ነው የምንሰጥ ያለኝ ናት። እንደዚህ ራሳቸው የመዋደዳቸው ነገር ማለት ነው። እና እንደዚህ እየተዋደዱ መለየት በጣም ቢከብድም እንግዲህ እንደዚህ በለቅሶ በታጀበ ተለያይተዋል ማለት ነው። ፍቅር እንግዲህ የልባቸውን ቁስል ፈጣሪ ያውቃል። እንኳን እየተዋደዱ መለየት ሁለቱም በጣም ከባድ ነው እና ፈጣሪ በቃ የልባቸውን መሻት ይፈጽምላቸው እላለሁ። እንግዲህ ሁለታቸውንም የተሰበረ ልባቸውን ፈጣሪ ይጠግንላቸው እና በጣም ከባድ ነው፣ በእውነት ከባድ ነው። ለነበረን ቆይታ አመሰግናለሁ። ፈጣሪ ልባቸውን ያጽናና። ሰላም ለሀገራችን ይሁን። Bye bye።